ሰላም ሰላም፣ ጤና ይስጥልኝ ውድ የተዋህዶ ልጆች እንደምን ሰነበታችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ልጅ መሌ ነኝ። ዛሬም ላይ ወደ እናንተ ብቅ ብያለሁ። ይህን ያውቁ ኖሯል በሚል አንዳንድ ካነበብኳቸው መጽሔቶችና መጽሐፍቶች ላይ ለእናንተ ይህን ያውቁ ኖሯል በሚል ይዤላችሁ ቀርቤያለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝኳችሁ፣ ዛሬ ገና ወደዚህ ወደ ተዋህዶ ልጆች ዩቲዩብ ቻናል የመጣችሁ እንኳን ደህና መጣችሁ ያልኩኝ፣ ይህን የተዋህዶ ልጆች ዩቲዩብ channel subscribe፣ like፣ comment፣ share ማድረጋችሁን እንዳትዘነጉ። እስከ ፕሮግራሜ ፍጻሜ በድጋሚ መልካም ጊዜ፣ መልካም ቆይታ። ይህን ያውቁ ኖሯል? ካላወቁ ይወቁ፣ ካወቁ መልካም። በቤተ መቅደስ ውስጥ ሴቶች በግራ በኩል የሚቆሙት ከወንድ የግራ ጎን አጥንት መውጣታቸውን ለማመልከት ነው። በቅዳሴም ሰዓት ሊሆን ይችላል። እንዲሁም ደግሞ በተለያዩ መርሃ ግብር ፕሮግራሞች ላይ ሴቶች በግራ በኩል መቀመጣቸው፣ መቆማቸው ከአዳም ጎን ወይም ሔዋን ከአዳም ግራ ጎን አጥንት መውጣቷን ለማመልከት ነው። ሌላው ኢየሱስ ክርስቶስ የስቅለቱ ዕለት ዕለተ ዓርብ 120 ጊዜ በሽመል መደብደቡና 3640 ጊዜ በደረቅ ዱላ መመታቱን ያውቃሉ? ካላወቁ ይወቁ፣ ካወቁ መልካም። የእመቤታችን የቅድስት ድንግል ማርያም የስሟ ትርጓሜ ስለምን አባትና እናቷ ማርያም ብለው እንዳወጡላት ያውቃሉ? እነሆ በዚች ዓለም ላይ ከሚመገቡት ሁሉ ምግብ ለአፍ የሚጥም ለልብ የሚመንን ማር ነው። በገነትም በሕይወት የተዘጋጀ ጻድቃን ቅዱሳን ያም የሚባል ምግብ አላቸው። ሁለቱን ስናጣጥመው ማርያም የሚል እናገኛለን። ስለዚህ ከዚህ ሁሉ የበለጥሽ የከበርሽ ነሽ ሲሉ ማርያም ብለው አወጡላት ይላሉ አባቶች። በአጠቃላይ ማርያም ማለት ጸጋ ወሀብት መርህ ለመንግስተ ሰማያት ወይም መንግስተ ሰማያት መርታ የምታስገባ ፍጽምት ናት፣ ልዕልት ናት። የልዑል ማደሪያ ስለሆነች መትሕተ ፈጣሪ ወልዕልተ ፍጥሯን ይሏታል። ከፈጣሪ በታች ከፍጥሯን በላይ ናት። እንዲሁም በዕብራይስጡ ማርያም ማለት ማሪ ማለት እመቤት ሲሆን ሀም ማለት ብዙሃን ነው። የብዙሃን እመቤት ማለት ነው። የድንግል ነገር ቢነገር ቢዘከር ተወርቶ አያልቅም፣ ስሟ ቢተረጎም። ስምሽ የጣፈጠ ለአፍ እንከን የለው ማርያም የሚለው የወደደሽ ሁሉ ማር ወምድር ያም ወሰማይ ከሴቶች ሁሉ ማን ይገኛል እንዳንቺ መሳይ? እሺ እንግዲህ ውድ ተከታታዮቼ ለዛሬ ይዤላችሁ የቀረብኩት ይህን ያውቁ ኖሯል ከተለያዩ መጽሐፍቶችና መጽሔት ላይ ያገኟቸውን ቀንጨብጨብ አድርጌ ይዤላችሁ ቀርቤያለሁ። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘው። ሰናይ ጊዜ።